ሰላም ጤና ይስጥልኝ የአፓርድ ቤተሰቦች፣ እንደምን አላችሁ? ዛሬ የፈሳሽ ሳሙናን የአመራረት ሂደት አሳያችኋለሁ። ይህን ቪዲዮ ያየው ሁሉም ሰው ፈሳሽ ሳሙና ማምረት ይችላል። ከፈለገ የሰራውን ፈሳሽ ሳሙና መሸጥ ይችላል። ወይም ከዚህ በኋላ ፈሳሽ ሳሙና ራሱ እያመረተ የራሱን ልብስ ማጠብ ይችላል። እስከ መጨረሻው ድረስ ተከታተሉኝ። እሺ፣ ፈሳሽ ሳሙናን ለማምረት የሚያስፈልጉ እቃዎች በጣም ብዙ ቢሆንም ነገር ግን በቤታችን ለመስራት ካሉ ማቴሪያሎች መስራት እንችላለን። ለምሳሌ የሃይላንድ፣ የተለያዩ የሃይላንድ ቁራጮች ማለት ነው። ኬሚካሎችን ለመመዘን የምንጠቀምባቸው ናቸው። ሌላኛው ማማሰያ ነው ማለት ነው። ሳፋዎች፣ መበጥበጫዎች አሉ። ትልልቅ ባልዲዎች አሉ። ሌላኛው ደግሞ አስፈላጊው ፈሳሽ ሳሙናን ለመስራት ሚዛን ነው። ስለዚህ እኔ ያለች ለጊዜዋ ትንሽቱ ሚዛን ማለት ናት። እስከ 10 ኪሎ ትለካለች። ይችን መግዛት ከፈለጋችሁ @አፓርድ ቲቶር ቴሌግራም ላይ ማናገር ትችላላችሁ። በርካሽ ታገኟታላችሁ ማለት ነው እቃዋን። ለፈሳሽ ሳሙና የሚያስፈልጉ ኬሚካሎች በጣም ብዙ ናቸው። ነገር ግን እናንተን ለማሳየት ዛሬ ዋና ዋና የሚባሉትን አራት ኬሚካሎች አሳያችኋለሁ። የመጀመሪያው SLS ይባላል። Sodium lauryl ether sulfate በመባል ይታወቃል። ጥቅሙም አረፋን ለመፍጠር፣ ለማወፈር እንዲሁም ውሃ ከሌሎች ኬሚካሎች ጋር በደንብ እንዲቀላቀልና አንድ አይነት ውህድ እንዲኖር የሚረዳ በጣም ወሳኝ ኬሚካል ነው። ይህ ኬሚካል በብዙ ምርቶች ላይ የሚገባ ኬሚካል ነው ማለት ነው። በሌሎች ምርቶች ላይም አሳያችኋለሁ። ሁለተኛው ኬሚካላችን LABSA ይባላል። LABSA ሶስት ስም አለው። Acid slurry፣ sulfonic acid ወይም በረዥሙ linear alkyl benzene sulfonic acid በመባል ይታወቃል። ይህ ኬሚካል ከፍተኛ የሆነ ጥንቃቄ የሚያስፈልገው ነው። ምክንያቱም strong acid ነው። እጃችን ላይ ቢደፋ የማቃጠል እንዲሁም የመላስ ስሜት ሊኖረው ይችላል፣ ሊያስከትል ይችላል ማለት ነው። ስለዚህ ያለ እጅ ጓንት ይህን ኬሚካል መጠቀም የለባችሁ። Especially ጀማሪ ፈሳሽ ሳሙና ሰሪዎች። በፈሳሽ ሳሙና ውስጥ ጥቅሙ አረፋ መፍጠር፣ ከዛ በተጨማሪ ደግሞ pH ን ማስተካከል ነው ማለት ነው። ከዛ በተጨማሪ ፈሳሽ ሳሙናው ቆሻሻ እንዲለቅ፣ ከዛ በተጨማሪ ፈሳሽ ሳሙናው ቆሻሻ እንዲያስለቅቅ የሚያደርገው ኬሚካል LABSA በመባል ይታወቃል። ስለዚህ especially ለልብስ ፈሳሽ ሳሙና LABSA ሳይኖር መስራት አይቻልም ማለት ነው። ኬሚካል soda ash ወይም sodium carbonate በመባል ይታወቃል። ይህ ደግሞ አረፋን ለመጨመር፣ ከዛ በተጨማሪ ለማወፈር፣ ዋናው ጥቅሙ ግን hard water ን ወደ soft water ወይም ብዙ mineral ion ያለውን ውሃ ወደ ትንሽ ሚነራል እንዲኖረው ያደርጋል። ምክንያቱም mineral ion ኦች ለምሳሌ ማግኒዥየም እና ካልሽየም የሳሙናችን ጥራት ያበላሹታል። Especially ጨዋማ ውሃ ያለባቸው አካባቢዎች soda ash ን ብትጠቀሙት recommended ይደረጋል። ነገር ግን normal soft water ለምሳሌ የቧንቧ ውሃ፣ የዝናብ ውሃ የምትጠቀሙ ሰዎች ይህንኛውን አለመጠቀም ትችላላችሁ ማለት ነው። ምክንያቱም እነሱ ብዙ mineral ion የላቸውም። አራተኛው ኬሚካል caustic soda በመባል የሚታወቅ ነው። ሌላ ስሙ sodium hydroxide በመባል ይታወቃል ማለት ነው። እንደምታዩት ነጭ ነው። በጣም ከፍተኛ ጥንቃቄ የሚያስፈልገው አደገኛ የሆነ ኬሚካል ነው። ያው እኔ ትንሽ በስራው ላይ ስለቆየው ነው እንጂ ያለ ማስክ እና ያለ glove መስራት የለባችሁም ወይም አጠገቡ መድረስ የለባችሁም። የማቃጠል ስሜት ያመጣል ማለት ነው። በፈሳሽ ሳሙና ውስጥ የ caustic soda ጥቅም ቆሻሻን ያስወግዳል። Especially ቅባታማ የሆኑ ቆሻሻዎችን ለማስወገድ ይረዳል። አሁን ደግሞ 7 ሊትር ለማምረት የምጠቀምባቸውን የኬሚካል መጠኖች እለካለሁ ማለት ነው። የመጀመሪያው SLES ነው። ቁጥሩን description ላይ አስቀምጥላችኋለሁ ማለት ነው።
ይኸው ኬሚካል LABSA ነው። ቁጥሩን ያው description ላይ የሁሉንም ኬሚካሎች አስቀምጥላችኋለሁ። ሶስተኛው ኬሚካል soda ash ነው። አራተኛው ኬሚካል caustic soda ነው። የመጀመሪያው step የሚሆነው ጨውን ማሟሟት ነው። ስለዚህ የለካነውን የጨው መጠን ትንሽ ውሃ ከአጠቃላዩ ቀንሰን ማሟሟት አለብን። ጨው ማሟሟታችን ብዙ ጥቅሞች አሉት። ምክንያቱም ጨው ቆሻሻ ስላለው ቆሻሻው ካልተወገደ ከፍተኛ ክብደት ስለሚኖረው በኋላ መጨረሻ ላይ phase separation ወይም ዝቅጠት ያስከትላል ማለት ነው። ስለዚህ አጥላችሁ ንጹህን ውሃ መጠቀም ይኖርባችኋል ማለት ነው። አብዛኞቹ አምራቾች የሚሸወዱት ጥሬውን ጨው ዝም ብሎ direct ይጠቀሙታል ማለት ነው። Especially SLS ን ለማሟሟት። ይሄ ደግሞ ምንድነው ዝቅጠት ያስከትላል፣ የሳሙናውን ጥራት ይቀንሳል። ስለዚህ አጥልዬ አሳያችኋለሁ ማለት ነው። ጨው የበጠበጥነው ይህን ይመስላል። እንደምታዩት በጣም ቆሻሻ አለው። ስለዚህ ይህን ቆሻሻ ዝም ብለን ብንጠቀምበት በኋላ ዝቅጠት ያስከትላል። ስለዚህ ይህንኛውን ነገር ማስወገድ አለብን። ምክንያቱም ዝቅጠት የሚያስከትልበት ከፍተኛ ክብደት ስላለው ነው። ስለዚህ ወደ ታች የመሄድ እና ከታች ስር ላይ የመቀመጥ እድሉ ከፍተኛ ነው ማለት ነው። ስለዚህ SLS የሚባለው ኬሚካል፣ ይሄኛው ኬሚካል ማለት ነው፣ በቀላሉ መሟሟት ስለማይችል፣ በውሃ መሟሟት ይችላል፣ ግን በቀላሉ መሟሟት ስለማይችል ጨውን ተጠቅመን እናሟሟዋለን። ስለዚህ ይህን ያሟሟሁትን ጨው ውሃውን ቀስ አድርጌ እጨምረዋለሁ ማለት ነው። እንደምታዩት ይሄ በጣም ቆሻሻ ነው። ይህንን መጠቀም የለብንም። የሳሙናችን quality የሚገለው አንደኛው ወይም የሚቀንሰው አንደኛው ችግር የጨው ችግር ነው። የጨው ችግርን ይህንን ባለመጠቀም መቅረፍ እንችላለን። ስለዚህ ይሄኛውን ነገር እናሟሟዋለን ማለት ነው። በደንብ ይሟሟልናል። ጊዜ አይወስድብንም ለመሟሟት፣ ምክንያቱም ጨው ጠንካራ ኃይል አለው ማለት ነው SLS ን ለመሟሟት። የጨው ዋና ጥቅም ፈሳሽ ሳሙናችን እንዲወፍር ቢሆንም ሌላኛው ጥቅም ደግሞ SLS ን ለማሟሟት ነው። ስለዚህ ይሄ እስከሚሟሟልኝ ድረስ አሟሟዋለሁ ማለት ነው። እንደምታዩት ያው የቦንዱ እየፈራረሰ ነው የ SLS። ማቆም ትችያለሽ። SLS መሟሟቱን የምናውቀው እየወፈረ ይመጣል። አሁን ፈሳሽ ሳሙናችን የምናመርትበት እቃ እናዘጋጃለን። ከዚህ ጋር የተወሰነ ውሃ እንጨምራለን። ከዛ SLS ኡን እንጨምራለን ማለት ነው። SLS ኡን ትንሽ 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 ትንሽ፣ አዎ፣ ትንሽ ትንሽ እየጨመረን እናማስላለን ማለት ነው።
SLS እየወፈረ ይመጣል ማለት ነው። እየሟሟ ከዛ ትንሽ ውሃ እየጨመርን እናሟሟዋለን ማለት ነው። ትንሽ ውሃ እየጨመርን እናሟሟዋለን። መሟሟቱን የምናውቀው በምኑ ነው? እየወፈረ ይመጣል ማለት ነው። እየወፈረ ይመጣል። እንደዚህ እየወፈረ ሲመጣ ትንሽ ትንሽ ውሃ እየጨመርን እናማስለዋለን ማለት ነው። ትንሽ ትንሽ ውሃ እየጨመርን እናማስለዋለን። የምንጨምረው ውሃ ከ SLS ኡ ከታችኛው ካለው ኬሚካል መብለጥ የለበትም። ምክንያቱም ከተንሳፈፈ ለማማሰል ስለማይመች ማለት ነው። እንደምታዩት በጣም እየወፈረ ነው ማለት ነው። SLS ኡ መሟሟቱን ያሳያል። እንደዚህ በሚሆንበት ጊዜ ትንሽ አሁንም ውሃ እየጨመርን እናማስላለን ማለት ነው። አሁንም ትንሽ ውሃ እየጨመርን እናማስላለን። SLS ከሟሟልን በኋላ LABSA ን ቀስ እያደረግን እንደዚህ እያማሰልን እንጨምራለን ማለት ነው። የለካነውን LABSA ቀስ እያደረግን እንጨምራለን። ሁለቱ solution እየተገናኙ በመጡ ቁጥር እየወፈረ ይሄዳል። እንደምታዩት ውህዱ እየወፈረ ይሄዳል። እንደዚህ ሲወፍር ትንሽ ውሃ እየጨመርን እናማስላለን ማለት ነው። የተወሰነ ውሃ እየጨመርን እናማስላለን። ይህ እንደምታዩት ተዋህዷል። ስለዚህ ከዚህ በመቀጠል caustic soda እና soda ash ን እየበጠበጥን እንጨምራለን ማለት ነው። ስለዚህ ከ LABSA ቀጥሎ የምናስገባው soda ash ነው። Soda ash ን ቀስ እያደረግን እየጨመርን እናማስላለን ማለት ነው።
Soda ash ሲገባ እንደምታዩት በጣም እየወፈረ መጥቷል። ምክንያቱም soda ash ለውፍረትም contribute ያደርጋል ማለት ነው። አረፋው ጥሩ እንዲሆን ከዛ በተጨማሪ ውፍረትን ያግዛል ማለት ነው። እና SLS ን እና
ለአብሳይ የሚሰሩትን ጥቅም።
አሁን የማሳያችሁ caustic soda እንዴት እንደሚበጠበጥ ነው። ሁልጊዜም መጠንቀቅ ያለባችሁ ውሃ ከታች caustic soda ከላይ መጨመር አለብን ማለት ነው። Caustic soda ያው ሙቀት ይፈጥራል፣ ስለዚህ ጭስም ይኖረዋል። እንዳያገኛችሁ ፊታችሁ መጠንቀቅ ይኖርባችኋል ማለት ነው። ስለዚህ እንደዚህ እያደረጋችሁ ትጨምራላችሁ ማለት ነው። ብታቀያይሩት ችግር ነው ማለት ነው። በተለይ ብዙ የምትጠቀሙ፣ ብዙ caustic soda የምትጠቀሙ ወይም ብዙ የምታመርቱ ከሆነ በጣም መጠንቀቅ ያስፈልጋችሁ። አረፋው የመጣው መጀመሪያ SLS ን በበጠበጥኩበት እቃ ስለበጠበጥኩት ነው እንጂ caustic soda አረፋ የሚያወጣ ሆኖ አይደለም። ቀጣይ የምንጨምረው የተበጠበጠውን caustic soda ቀስ እያደረግን እንጨምራለን ማለት ነው። አሁን ሁሉንም ኬሚካሎች አስገብቻለሁ። የሚቀረኝ የተወሰነ ውሃ ነው። እሱን እየወፈረ ሲመጣ dilute እያደረግኩት ይሄዳለሁ ማለት ነው። እንደምታዩት በጣም ወፍራም ውሃ ቀስ እያደረግኩ እጨምራለሁ ማለት ነው። ቀስ እያደረግኩ የምለው ለምንድን ነው? ያ በጣም የምጨምር ከሆነ አረፋው በጣም እየጨመረ ይሄዳል። አረፋ መፈጠሩ ምንም ችግር አያመጣም። ነገር ግን እንደ አምራች ያመረትነውን ምርት ለገበያ ማቅረብ ስላለብን አረፋው እስኪጠፋ የምንጠብቅበትን ጊዜ ለማሳጠር ነው ማለት ነው። ቀስ እያደረግን መጨመር የሚመከረው ነው እንጂ ስለተፈጠረ የሚፈጠር ችግር ኑሮ ወይም የሳሙናውን quality የሚቀንስ ሆኖ አይደለም። ሁሉንም ውሃ ተጠቅሜያለሁ ማለት ነው። ሁሉንም የለካሁትንም ኬሚካሎች ውሃውንም ጨውንም ሁሉንም ነገር ተጠቅሜያለሁ። ስለዚህ እናማስለዋለን። የሰራነው ፈሳሽ ሳሙና ይህንን ይመስላል። ከዚህ መወፈር ይቻላል ማለት ነው። Soda ash ን በመጨመር፣ ጨውን በመጨመር በማስተካከል መወፈር ይቻላል። እኔ እንዲህ እንዲሆን ስለፈለኩኝ ነው ማለት ነው። pH ኡም አረንጓዴ ነው የሚመጣ። ይህንን ከአንድ ቀን በኋላ መጠቀም ትችላላችሁ ማለት ነው። አመሰግናለሁ።